ፋኖ አሳረኛው ፋኖ ወረደ በረኻ እኔ አንገብግበኝ እኔ ጥማኝ እኮ የዶሮ ደጃዝማች።
ኮማንደር አሰፋ።
በቀደምት ምስጋናዬን ላቀርብ እፈልጋለሁ። ከዚህ ቀጥሎ የመጣ ነው የታላቁን የአድዋን ድል ለመዘከር ነው። ግን የቅርብ ቀን እወዳለሁ። የካቲት 12 ቀን የተጨፈጨፉት ወገኖቻችን እጅግ አሰቃቂ በሆነ ተግባር ነው። በ11 በ12 ዓመቴ የዚያን የጭፍጨፋ ፎቶግራፍ ያየሁት ምንጊዜም አይረሳኝም። የበለጠ የሚያስጨንቀኝና የሚያሰቅቀኝ ግን አንድ ጎልማሳ የግራ እግሩና የግራ እጁ አንድ መኪና ላይ፣ የቀኝ እግሩና የቀኝ እጁ ሌላ መኪና ላይ በተጻራሪ መንገድ በሚሄዱ ታስሮ ተወጥሮ ያየሁት ፎቶግራፍ ምንጊዜም የማልረሳው ነው። ይህ ወገናችን ሁለቱ መኪናዎች በሚሄዱበት ጊዜ እግሩም እግሮቹም እጆቹም ከአካሉ ይነቀላሉ፣ ይገነጠላሉ። ሙሶሊኒ ኢትዮጵያ ማለት ምስራቃዊ ጣሊያን ነች ብሎ ኢትዮጵያን ድምፅ ስም ደምስሶ አጥፍቶ ሰንደቅ ዓላማዋን በሚያስረግጥበት ጊዜ ዘርዓይ ደረስ የሚባለው የኢትዮጵያ ልጅ፣ የባሕረ ነጋሽ ተወላጅ፣ ከተሰላፊዎቹ ውስጥ ላይ ሰይፍ መዞ ስንቱን እንደገደለ አላውቅም። የተሰዋለ ሰንደቅ ዓላማው ስለተዋረደበት። የእኛ ሰንደቅ ዓላማ አልተዋረደብንም። ምን አደረግን? ይሁን። ከየካቲት 12 ይዞ ግንቦት 12 ደብረ ሊባኖስ ከተፈጸሙት ግድያዎች ውስጥ የካህናት የመነኮሳት እልቂት ብቻ ሳይሆን የተመዘበሩብን ታሪካዊ መጻሕፍት እጅግ ብዙዎች ናቸው። እነዚህን አሁን ወደ አድዋ ከመሄዴ በፊት ፈቃዳችሁ ሆኖ የካቲት 12 እና ግንቦት 12 ለተጨፈጨፉብን ወገኖቻችን የአንድ ደቂቃ የህሊና ጸሎት ነው። ነፍስ ይማር። አሁን ወደ መጣንበት ወደ ታላቁ አድዋ በምንሄድበት ጊዜ ግን ስለ እምዬ ምኒልክ ልዩ ሰውነታቸው አንዳንድ ነገር እንድናገር ፈቀዱልን። የመጀመሪያውን የሀገራችንን ታሪካዊነት የሃይማኖት ስደተኛ የተቀበለችው ኢትዮጵያ ሀገራችን እንደሆነች ነቢዩ መሐመድ ተከታዮቻቸውን በላኩበት ያለውን ነገር ሁላችንም እናውቃለን።
እምዬ ምኒልክ ደግሞ የተባበሩት መንግስታት Universal Declaration of Human Rights ብሎ ያወጣውን ነገር ቃል በቃል ለማለት በሚያስችል አይነት ነገር አውጀው ነበር። አድዋ የሆነው እዚህ ላይ የእምዬ ምኒልክን አርቆ አስተዋይነት እንመልከት። ለኢጣሊያኑ አዝማች ከሰዓቴ ወደ አስመራ በሚሄድበት ጊዜ አፄ ዮሐንስ በሚያሳዝን ሁናቴ ሞቱብን። መኳንንቶቻቸው እርስ በርሳቸው ሲሉ ሲፎካከሩ ቦታውን አልሞሉትም። ስለዚህ እኔ እስክደርስ ድረስ ቦታውን ጠብቅልኝ አሉት። ይሄ እጅግ ረቂቅ ተከለከሉ። ግን በግንባራቸው ሴቷን በሻሽ በምን እያደረጉ የካቲት 23 ግን የአስማቱን አስማት የተለጠፉባትን ሰንደቅ ዓላማ መስቀል ግድ ሆነባቸው። እነዚህንም የሀገር ፍቅር ያቃጥሎ እነዚህ የሚያደክማቸውን እና መሰል ወዳጆቿን በኢትዮጵያ ያኖርላት ያክብርልን።
እናመሰግናለን ኮማንደር።
እናቀርባለን ማለት ነው። ከዛ በፊት ግን ያው እኔ ከማቅረቤ በፊት ዛሬ 200 ማነው 122 ዓመት በፊት ምኒልክን እንዴት ነበረ፣ ምን ይመስሉ ነበር የሚለውን እሳቸውን እንኳን በአካል ባናገኛቸው እሳቸውን የሚመስል ነገሮችን ልጆቻችን ይዘው ቀርበዋል። እንግዲህ መኳንንቱም ጦሩም ምኑም ታጅቦ ይመጣል። ለመግቢያ ግን የሚሆን ጋዜጠኛ መታሰቢያ እንደዚሁም ደግሞ ቀጸላ ጓደኛዋን ያነቡልናል። ከዛ ወይም ነው አፄ ምኒልክ ወደ አዳራሹ መጥተው ዙፋናቸውን ይይዛሉ። ዙፋኑን ከያዙ በኋላ ከጣሊያኑ ጋር ምን አይነት ግጭት እንደሚደረግ ያንን እናዳምጣለን። አዋጁን በዛ የተነሳ አዋጅ ይታወጃል። እንግዲህ የክተት አዋጁ ይሄን ይሄን የመሰለውን ነገር እናያለን። ከዛ በኋላ ማብራሪያውን በመጠኑ ሰጥና የሚቀጥለው ተናጋሪ ይሄዳል ማለት ነው። እግዚአብሔር
ኢጣሊያ ኢትዮጵያን በቅኝ አገዛዝ ለመያዝ የነበራት ሴራ። ገና አጤ ዮሐንስ ሳይሞቱ ኢጣሊያ ለወታደሮቿ ማሳረፊያ ከምጽዋ የምትዘዋወርበት ጥሩ አየር ያለበትን ቦታ ፈልጌ ነው በማለት በማታለል መቆናጠጫ ጣሊያኖች ተስፋፍተው አገሩን ያዙ። አጤ ዮሐንስ ከደርቡሽ ጋር ሲዋጉ በቆሰሉበት ሰዓት ራስ መንገሻ ዙፋኑን እንዲወርሱ በማለት ኑዛዜ ተናዘው ሞቱ። በዚያ ጊዜ ዙፋኑ ለራስ መንገሻ ይገባል፣ መንገሻ ዙፋኑን አይወርሱም የሚሉት ተቀናቃኝ የሆኑት የትግራይና የሐማሴ መኳንንት ወደ ኢጣሊያ አስተዳደር ከድተው ገቡ። እኒህም ወደ ኢጣሊያ የገቡ ሰዎች ለኢጣሊያ መንግስት ታማኝነታቸውን ለመግለጽ ሰሜኑን የኢትዮጵያ ክፍል ገጸ በረከት አድርገው አቀረቡ።
ደጃዝማች ደቡብ አስመራንና አካባቢዋን፣ ደጃዝማች ባህታ አከለጉዛይን፣ ባላምባራስ ክፍለ ኢየሱስ ከረን ጎሳህን በኢጣሊያን መንግስት አስረከቡ። እነርሱም ከኢጣሊያ መንግስት ስር ተገዢ ሆኑ። ይህን አጋጣሚ ለጣሊያኖች ተመቻቸ። ስለዚህም ጣሊያኖች ባህረ ነጋሽ የሚለውን ኤርትራ ብለው በኢጣሊያንኛ ሰየሙት። ከዚያም ወደ ትግራይ ድረስ ቀስ በቀስ ዘለቁ። ይህም ለአዲሱ ነጋሲ ለምኒልክ ታላቅ የራስ ምታት ሆነ። የኢጣሊያ ጦር መረብን ተሻግሮ ትግራይን ሲወር ምኒልክ አስተማማኝ ኢኮኖሚያዊ መሰረትና ኃይል አልነበራቸውም። ታላቅ የአገሪቷ መሳፍንትም ጀርባቸውን በመስጠት ከጠላት ጋር ተሰልፈው ሊወጓቸው ያሴሩባቸው ነበር። በላይ በኩል ደግሞ አገሪቱ በታሪኳ ውስጥ አጋጥሟት በማያውቅ ታላቅ ረሃብ ውስጥ ነበረች። የጣሊያን ሰላዮች በኢትዮጵያ ውስጥ ገብተው በየመኳንንቱ ዘንድ አማካሪ በመምሰል ገጸ በረከት እየሰጡ በሁሉም ዘንድ ወዳጅ ሆነው መሰለል ቀጠሉ።
ኢጣሊያኖች የያዙት ወሰን እንዲራጋላቸው ከምኒልክ ጋር ውል መዋዋል ፈለጉ። ይህንን ውል ለማስፈጸም በኢትዮጵያ መኳንንትና በቤተ መንግስቱ ዘንድ ተወዳጅ የሆነው ኮንታንቶኔሊ ተመረጠ። ኮንታንቶኔሊ ሸዋ ገብቶ በመቀመጥ መሰለል ከጀመረ ቆይቷል። ከኢትዮጵያዊ ሴትም ሁለት ልጆች ወልዷል።
በየጊዜው ለእቴጌ ጣይቱ ወዳጅነቱን ለማሳየት ከውጭ ሀገር ከፔርሺያ ጫማና የእግር ሹራብ ያስመጣላቸዋል። ይህን የመሰለው ወዳጅነት ለማታለልም ሆነ ለመስበክ አመችቶት ነበር። የውጫሌ ውል የተባለውን ለማስፈጸም የተመረጠው አንቶኔሊ ብቻ አልነበረም። እንደ አንቶኔሊ ሁሉ በኢትዮጵያ ዘንድ የታወቀው ሳምቤኒ የተባለው ለኮንት አንቶኔሊ ረዳት ሆኖ ተመርጦ ነበር። ኮንት አንቶኔሊ ለአፄ ምኒልክ መንግስት ያሰበ በመምሰል አስመራ ውስጥ በጣሊያኖች የተረቀቀውን ውል ይዞ ወደ እንጦጦ ከተማቸው ሳይሆን ምኒልክ እየተዘዋወሩ አገር ይጎበኙ በነበረበት በወሎ ውስጥ ነበረ። በነገሩ የተቻኮለው አንቶኔሊ ካሉበት ወሎ ድረስ ሄዶ ውጫሌ ላይ ሰፍሮ አገኛቸው። በዚያም ውሉን አቅርቦና ሰብኮ አፄ ምኒልክ እንዲዋዋሉ አደረገ። ሚያዝያ 25 ቀን 1881 ዓ.ም. የተዋዋሉት ውልም በነበሩት ቦታ ስም የውጫሌ ውል ተባለ። ይህም ውል በ20 አንቀጾች የተከፋፈለ ሲሆን ለአድዋ ጦርነት መነሻ የሆነው 17ኛው አንቀጽ ነበር።
የውጫሌ ውል የተፈረመው አሰብ ከተያዘ ከ20 ዓመት በኋላ ሲሆን ኢጣሊያ በሐማሴን ግዛቷን አስፋፍታ ወሰኗን አደላድላ ከያዘች ሰንብታ ነበር። በውጫሌ የተደረገ ውል በአማርኛ ጽሑፍ እንዲህ የሚል ነበር። የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በጣሊያን መንግስት አጋዥነት መላላክ ይቻላቸዋል ይላል። በጣሊያን ጽሑፍ ግን የኢትዮጵያ መንግስት ከውጭ ሀገር መንግስታት ጋር በሚደረገው ግንኙነት በጣሊያን መንግስት አማካይነት ማድረግ ይገባዋል። አጤ ምኒልክ 17ኛው አንቀጽ ጥቅም ስለሌለው ምን ያደርጋል ይቅር አሉ። ኮንት አንቶኔሊ ተልእኮውን ለማሳካት ምንም ጉዳት የለውም በማለት አስፈጸሙ። ጣሊያኖች ይህን ውጫሌ ውል ከተዋዋሉ በኋላ ለ12 አውሮፓ መንግስታትና ለዩናይትድ ስቴትስ ኦፍ አሜሪካ ጭምር በ October 11 1889 በጻፉት ደብዳቤ ኢትዮጵያ በጣሊያን ስር ነች እያሉ አሳወቁ። በትምህርት ቤት መማሪያ ደብተሮችም ላይ ሁሉ ኢትዮጵያ በጣሊያን ጥገኝነት ስር ናት የሚል ታተመ። አጤ ምኒልክ በኢጣሊያ በኩል ያለውን የውጫሌ ውል ጉዳይ አልገባቸውም ነበርና በኢትዮጵያ ላይ መንገሳቸውን ለማሳወቅ ለጀርመን ንጉሠ ነገሥት የጻፉት ደብዳቤ ለውጫሌ ውል ብጥብጥ መነሻ ሆነ። ምኒልክ የጻፉት ደብዳቤ የጀርመኑ ንጉሠ ነገሥት በቀጥታ መቀበላቸውን ውግዘት የተነሳ የጣሊያን አገር ጋዜጦች በውጫሌ ውል ላይ ኢትዮጵያ የጣሊያን ጥገኝነት ተቀብላ ውል ከፈረመች በኋላ የጀርመን ንጉሠ ነገሥት ከኢትዮጵያ የሚላከውን ማንኛውም ደብዳቤ ሆነ ጉዳይ በኢጣሊያ መንግስት በኩል መቀበል ሲገባቸው በቀጥታ ከምኒልክ የጻፈውን ደብዳቤ ተቀብለዋል
እያሉ የጀርመኑ ንጉሠ ነገሥት የሁለቱ ሀገሮች ውል እንዲያፈርሱ ያህል ተቆጥሮ ተጻፈባቸው። በዚያን ጊዜ ልዑል ራስ መኮንን በጣሊያን ሀገር በጉብኝት ላይ ነበሩና በጣሊያን ሀገር ስዕል እንዲማሩ ተልኮ የነበሩ ልጅ አፈወርቅ ገብረ ኢየሱስ፣ በኋላም ፕሮፌሰር የሆኑት፣ በጋዜጣ ያነበቡትን ለራስ መኮንን ነገሯቸው። ራስ መኮንንም አስጎብኛቸው የነበረውን አማርኛ ተናጋሪውን ይህንን ካንት አንቶኔሊን ስለዚህ ጉዳይ ጠየቁት። እሱም ለመደበቅ በመሞከር ያ ደደብ ኢትዮጵያዊ ተማሪ ትርጉም ስላልገባው ነው ብሎ ተሳደበ። ራስ መኮንንም ተቃውሟቸውን ለኢጣሊያ መንግስት ከነገሩ በኋላ ወደ ኢትዮጵያ ሲመለሱ የውሉን መበላሸት ለአፄ ምኒልክ አሳወቁ። አፄ ምኒልክ ከወዳጆቻቸውም ከጠላት ወዳጆቻቸውም ሁሉ ሰሙ።
የተመቸ ሆኖ ባይታየው ግን ሊተዉት ይችላሉ አለኝ። አሁን እርስዎ ለወዳጆ ምክር ብለው በ17ኛው አንቀጽ የተደረገውን ስህተት እንዲቀር እንዲያስደርጉትና ይህ አንቀጽ ላስተዋወቃቸው መንግስታቶች ስህተቱን እንዲገልጹላቸው እመኛለሁ።
በመጨረሻም ኢጣሊያ ይህን ልትሰማው አልፈለገችምና የውጫሌውን የጣሊያን ውል በጀግኖች ኢትዮጵያውያን አባቶቻችን መድፍ ተቀዳደደ።
ንጉሠ ነገሥት መጥተዋል። ተነሱ።
አስገባው፣ አስገባው።
ግባ።
ጃንሆይ፣ ከታላቋ የኢጣሊያ መንግስት የተላኩ አምባሳደር ኮንት አንቶኔሊ የሀገራችንና የሀገራችሁ ግንኙነትና ወዳጅነት እንዲቀጥል የ17ኛው አንቀጽ ተበላሽቷል፣ ተሳስቷል የሚለው ንግግርና ውል
ነገሩ ሳይጎላ እንዲህ ባጓጉል እንኳን 3 ዓመት ቀርቶ 3 ቀንም አያድርም። ይልቅ አሁን ቶሎ ይለቅ።
ጃንሆይ፣ የተዋዋልነው ውል እኮ ለ5 ዓመት ነው። ከ5 ዓመት 2 ዓመት አልፏል። ደግሞ 3 ዓመት ቀረ። ምንም ችግር የለም።
አሁንም በድጋሚ እንደምነግርህ ነገሩ ሳይጎላ እንዲህ ባጓጉል እንኳን 3 ዓመት ቀርቶ 3 ቀንም አያድርም። ይልቅ አሁን ቶሎ ይለቅ።
ጃንሆይ፣ ለምን እንጣላ? ለምን እንጣላ? ለምን በሁለት ሀገሮች፣ በወዳጅ ሀገሮች ለምን እንጣላ? ለምን?
ያ አንቀጽ የሚለውን እኛም ለሀያላን መንግስታት አሳውቀናል። በአማርኛው ምን እንደተጻፈ ነግረናል። እንደናንተ ሁሉ እኛም ክብራችንን እንጠብቃለን። እናንተ የምትመኙት ኢትዮጵያ በኢጣሊያ ስር እንድትሆን ነው። ይህ ደግሞ መቼም የሚሆን አይደለም።
ያንገብግበኝ እኔ ጥማኝ እኮ የዶሮ ደጃዝማች።
ነገሩ አሁንም እንደገና 3 ዓመት ልንቆይ አንችልም። አሁንም ደግመን ደጋግመን የምንነግራችሁ ውሎ ሳያድር በአስቸኳይ ይለቅ ብለናል።
እኔ የምለው 17ኛ አንቀጽ በቃ አይነሳ ነው የምለው። ጃንሆይ፣ አይነሳ።
እኔስ እስከ ዛሬ የተናገርኩት ቃል ይህም አልነበረ? አሁንም ይቅር፣ ይሰረዝ።
ለጊዜው አሁን አይነሳ አልኩ እንጂ ጨርሶ ይሰረዝ አላልኩም።
ሁላችንም ተነጋግረን አንተም ተስማምተህ የተጻፈ ውል ነው። እኛ የጨመርንበትም ሆነ የቀነስንበት ነገር የለም።
ይሄን ያደረገ ይሄ ቀጣፊ ሰው disgraziato bugiardo። ለምንድን ነው እንደዚህ ያደረገ? ይሄ አስተርጓሚ አይደለም ጃንሆይ?
አጥፍቶ እንኳን ቢሆን አሽከራችንን እኛ በአግባቡ እንቆጣለን እንጂ አንተ እኛ ፊት ያላግባብ ትሳደባለህ። መሳደብም አይገባም።
ታላቅ ይቅርታ ጃንሆይ።
በውጫሌ የተዋዋልንበትን ወረቀትም ቢሆን ኢትዮጵያ በኢጣሊያ ስር ታድራለች የሚል ከአማርኛው አይገኝበትም። እንዲህ ያለ ይገኛል ካልክ ኮንታንቶሎኔ አሳየን። ከመጀመሪያ እስከ መጨረሻ ድረስ።
በውጫሌ የተዋዋልንበት ወረቀት በፈረንሳይ
አንተ ወደህ የ17ኛው አንቀጽ አይነሳ ብትል ይህ ተጻፈ። አሁን ለምን ነው መጸጸትህ? ከመጀመሪያ እስከ መጨረሻ ድረስ ጃንሆይ የተናገሩት ቃል አንድም አልተዛባም፣ አልተዛነፈም።
እንዴት ነው ነገሩ ንግሥት ሆይ? ያ ትናንትና የተጻፈው ወረቀት በቃ አበቃ። በኢትዮጵያና በታላቋ ኢጣሊያ መካከል ያለ ግንኙነት አበቃ። Basta, adiós። ለምን እንደዚህ ይሆናል? በቃ።
እንዴ! እንዴት ነው እንደዚህ እንደዚህ የምትዘርፈው?
አይሆንም። ምንድን ነው የምትሰራው?
ኮንታንተልኒ፣ ጦርነቱን የዛሬ ሳምንት አድርገው። በዚህ የሚደነግጥ የለም። የእኛም የሚመጣውን እናሳየዋለን፣ አናንሰው። እግሩን ለጠጠር ደረቱን ለጦር ሰጥቶ ለአገሩ የሚሞት በዚህ የሌለ አይምሰልህ። ሂድ፣ አሁንም የፎከርክበትን አድርገው። እኛም በዚህ እንጠብቅሃለን። ጌቶች፣ እኔ ሴት ነኝ፣ ጦርነትን አልወድም። ነገር ግን እንደዚህ አይነቱን ውል ከምቀበል ጦርነትን እመርጣለሁ።
እኔ በማናቸውም ጉዳይ አስመልክቶ፣ ይህን ጉዳይ አስመልክቶ ከጣሊያኖች ጋር ሀሳብ አልነበረኝም። ሆኖም ግን እነሱ ሀሳባቸው ለጠብ እንጂ ለፍቅር አለመሆኑ ይኸው ስራቸው መሰከረ። እንግዲህ አንፍራ። እንደሰማሁት ከሆነ የጣሊያን ጦር ገስግሶ ገብቶ አድዋ ደርሶ አገሩን ይዟል። እኔ ሰላም ይምጣ ብዬ፣ የክርስቲያንም ደም ባላግባብ አይፍሰስ ብዬ፣ ሰላም ይውረድ ብዬ ብጠይቃቸው አልሰሙም። እንግዲህ አንፍራ። ከጦር ሜዳ ታገኙታላችሁ። ስለ ጣሊያን ዘመናዊ መሳሪያ እንዲሁም ገናንነት አትንገሩኝ። አንፍራ፣ አንፍራ። ኃይል የእግዚአብሔር ነው። ወጥቼ እገጥመዋለሁ። ሊቀ መኳስ አባ ተምስስ፣ የነጋሪት አዋጅ ይታወጅ፣ ነጋሪት ይመታ፣ አዋጅ ይታወጅ፣ የዘመቻውን አዋጅ አውጅ።
አዋጅ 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 አዋጅ! የደበሎ ቅዳጅ! የሰማ ስማ፣ ላልሰማ አሰማ። አዋጅ አዋጅ!
ታውቋል ብርድነቱ ድር ታልብሳለች እቴጌ ጣይቱ። ዘራፍ ዘራፍ!
ዘራፍ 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 ዘራፍ! አባይ
ዘራፍ ዘራፍ ዘራፍ! የጥቁር አሽከር የጥቁር ሎሌ በአንድ ጊዜ አባሮ ገዳይ በሰው ቀበሌ። ዘራፍ ዘራፍ ዘራፍ!
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ልኩ ጠፋ እቴጌ ጣይቱ ስትኳኳስ ውላ። አድዋ ጦርነቱ ታምራት አሳየች ግሩም ድንቅ ያለ፣ ያሁሉ ቁስለኛ በዝቶ አዳነ። ዘራፍ አካኪ ዘራፍ! ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እቴጌ ጣይቱ እቴጌ ማር፣ ዳዊቷን ዘርግታ አስማኒ ስትል፣ ባሮክ ተማራኪ ባሮክ ውሃ ውሃ ሲል፣ ንጉሱ ምኒልክ ውሃ ሲጠው አለ 30 በርሜል። እንደ በላይ ሰው፣ እንደ በላይ እንደ እመቤታችን ይቻለዋል፣ ይቻለዋል የእኛማ ጌታችን።
Okay፣ እድምተኞቻችን እጅግ አድርገን እናመሰግናለን። በዚህ ዝግጅት ላይ በአጭር ጊዜ ውስጥ አዘገጃጅተው ይህንን አይነት እንግዲህ ትርኢት እንድናሳይ ያደረጉልን መልአከ ብርሃን እያመሰገንን፣ ብዙዎቹ ልጆች እንደምታዩዋቸው እዚህ ሀገር ተወልደው እዚሁ ሀገር ያደጉ ልጆች ቋንቋቸውን ራሱ በደንብ አድርገው የመናገር ችሎታቸውን ያሳዩበት፣ ኢትዮጵያዊ ማንነታቸውን ያሳዩበት ስለሆነ እጅግ አድርጋችሁ እንድታመሰግኑልን። ለቀጣይ ትውልድ የኢትዮጵያዊ ማንነት፣ የጥቁር ሕዝብ ፊት እንደዚህ እየተወራረሰ ይቀጥላል። እናመሰግናለን።
በተረፈ የታየው የልጆቻችን ትርኢት በጣም ደስ የሚል ነው አይደለም? አልተደሰታችሁም? አዎ፣ ይጨመር ይደገም አይደል? ሌላ ጊዜ በእውነት እዚህ ሀገር አድጎ እዚህ ሀገር ተወልዶ እንዲህ አይነቱን ባህል እያስተላለፍን መሄድ አለብን። አለበለዚያ በኋላ እነሱም ይረግሙናል፣ አላስተማሩንም ብለው ይወቅሱናል። ይሄ ምንም ጥርጥር የለውም። ልጆቻችንን በስርዓቱ እያስተማርናቸው እያስረዳናቸው ካልሄድን። እንግዲህ ጸሐፊ ትእዛዝ ገብረ ሥላሴ በጣም በጣም የሚያስደንቅ ዳግማዊ አፄ ምኒልክ፣ ዳግማዊ አፄ ምኒልክ የሚል መጽሐፋቸው የመጀመሪያው biography ውን የጻፉት እሳቸው ናቸው። ለሁሉ ለጥናት ሁሉ ለአድዋ ጥናት በጣም ለሚያስ ናቸው እና በጣም ነው የምደነቀው። በእውነት በእውነት ወድጃቸው ልሞት ነው። በእርግጥ ምኒልክን በጣም ይወዷቸው ነበረ፣ ከሚገባው በላይ ይወዷቸው ነበረ። በምኒልክ ያልተወቀሱ ያልተተቹ ተብሎ የሚነገርላቸው ጸሐፊ ናቸው። ምሁረ ልብ ሆነው ነበረ እና የአድዋን ጉዞ ከአድዋን በፊት የነበረውን የሚኒሊክን ንግስና ሁሉ በሚገባ አሳምረው ጽፈውታል። ከዛ በኋላ እንግዲህ ተክለ ጻድቅ መኩሪያም አሉ። እንዲሁም ደግሞ በእውነት ጳውሎስ ኞኞን ሁላችሁም ታውቁታላችሁ፣ ታውቋቸዋላችሁ። አንቱ ብል ይሻለኛል በአሁኑ ሰዓት፣ ምክንያቱም በእውነት ታላቅ ንግስና ሲነገስ እንዲህ ቀላል አይደለም። በኢትዮጵያ ታሪክ ውስጥ ቤተክርስቲያንና ቤተ መንግስት፣ ቤተክርስቲያንና ቤተ ክህነት አብሮ ነው የኖሩት። ቤተ መንግስትና ቤተ ክህነት እንደዚህ ተነጣጥሎ አልኖሩም። ለምን ልክ እንደዚህ ሀገር አሁን Church of England በዚች ሀገር ላይ በዚች መሬት ላይ ከቤተ ክርስቲያን የ Church of England queen ኗን ያነግሳል፣ ሌላ ሰው ማንገስ አይችልም። ልክ እንደዚሁ የህዝቡ ተጠሪ እዚህ ቦታ ላይ አንድ ነገር ቢፈጸም የ Church of England ነው የሚመጣው፣ ማንም መምጣት አይችልም በህጉ መሰረት። ልክ እንደዛው church ቤተክርስቲያንና ቤተ መንግስት ተያይዘው ተቆራኝተው የኖሩ ናቸው በኢትዮጵያ ታሪክ ውስጥ ለረዥም ዘመናት እስከ አጽብሃ እስከ ይኩኖ አምላክ እስከ ልብነ ድንግል ድረስ ሲነግስ ሲነገር የመጣ ነው። ጳጳሳቱም ሲቀቡ፣ ነገስታቱም ቅባ መንግስት ሲቀቡ ሃይማኖታቸው ሁለት ልደት በተዋህዶ ከበረ፣ በሰውነቱ የባህሪ ልጅ የባህሪ አምላክ እያሉ ነው። አሁንም እግዚአብሔር በቸርነቱ ጥጃ ቢሳሳት ከእናቱ ሾተል ቢመዘዝ ካፎቱ እንዲሉ ትንቢት ስለተነገረለት ከያዕቆብ ወገን ተወልዶ በ367 ዘመን ንጉሠ ነገሥት መለሰለት። ዛሬም እሱ ልቡ የቀና ሃይማኖቱ የጸና ዙፋን በኢትዮጵያ ታሪክ ውስጥ ትልቅ ክብር አለው። ማንም እንደዚሁ በዙፋን፣ ዙፋን ማለት ሲገቡ ዙፋኑ ነው ያሉ ባዶ ማንም የለም፣ ግን ለዙፋኑ ነው የሚባለው እና ሰገዱ ይላል። ማንም ሰው ምክንያቱም ወንበሩ ማንም ሲዋጉም ራሱ እኮ ውጊያው ራሱ ዙፋኑ ለዙፋኑ እንዲረጋ፣ ዙፋኑ ብቻ ይርጋ፣ እኔን አታንሳኝ፣ ሂድ ተዋጋ፣ ዙፋኑ ብቻ ይርጋ። ያ ማለት ኢትዮጵያ አንድነቷ ይጠበቅ። ይህ ንጉሥ ካለቀ መሪያችን ተበተነ ማለት ነው። ከዛ በኋላ እርስ በርስ ልንዋጋ ነው። አንድ አድርጎ የያዘ። በሃይማኖትም እሱ ሰፊ ነው። በጣም የሚገርማችሁ ነገር ነው። በሃይማኖት እንደዚሁ የካቶሊክ ጀስዊቶች፣ በተለይ የካቶሊክ ጀስዊት ከጥንት ጀምሮ በኢትዮጵያ ውስጥ የገቡ ናቸው። ከእነዚህም ውስጥ አንዱ በተለይ አባ ማስያስ እና የመሳሰሉት ብዙ የታሪክ ምሁራን በዚህ ነገር ብዙ የሚሉት አላቸው። እነዚህ ሰዎች ሁሉ ለዚህ ለጣሊያን ወረራ ዋናው እንትን ሆነዋል። ዋናው ምሳሌ እንትን ሆነዋል። እንግዲህ ይህንን ካልኩኝ ያው ነጋሪቱ ቀጠለ፣ ተወሰነ፣ አዋጅ አወጁ፣ ወደ ጦር ሜዳ ሄዱ። ጦር ሜዳ ሄደው በመንገድ ላይ ጸሎቱ ሁሉ የኦርቶዶክስ እምነት ወደ 2000 ነበረ ካህናቱ የተከተላቸው፣ ይገርማቸዋል። ወደ 2000 ካህናት ተከትሎ ነበረ በቤተ በጣም ልዩ ነበረ። ጸሐፊ ጽፈዋል ዳኝነታቸው። ያም ብቻ አይደለም። የእምባቦ ጦርነት ላይ በጎጃም ያው ንጉሥ ተክለ ሃይማኖት ታሪክ አዋቂዎች ብዙ ጊዜ ይሄን ነገር በዛ ወቅት ትንሽ ተቃቅረው ነበረ። ከእርቁም በኋላ እንደገና ሁለተኛ ደግሞ ካነገሷቸው በኋላ የላኩላቸው ደብዳቤ ነው አፄ ዮሐንስ የሚደንቀኝ። በአማን እውነተኛ የሆነ እስራኤላዊ በልቡ ጥላቻ የሌለበት፣ እውነተኛ ኢትዮጵያዊ በልቡ ጥላቻ የሌለበት፣ ይህንን ብሎ ደብዳቤ መጻፋቸው በጣም ያስገርመኛል። አፄ ምኒልክ፣ አፄ ዮሐንስ ለምኒልክ ባህሪያቸውን እስከዚህ ድረስ መግለጽ። ያ ብቻ አይደለም እኮ፣ ንጉሥ ተክለ ሃይማኖት ቆሳስለው ሲመጡ እኮ በጦርነቱ ከዛ እስከዚህ ድረስ ሬሳ ላይ መጡ አይደለም የተባለው፣ ብዙ ሰው ነው ያለቀው በዛ በማይገባ ጦርነት። ነገር ግን በዛ ሰዓት ጋቢያቸውን አውልቀው ነው ደግሞ ደማቸውን የጠረጉላቸው ነው። እምዬ ልበሎት ማን ልበሎት ይሉ ጀመረ። በኋላ ነው እኔም ቢያገኙ ኖሮ እንዴት ነበረ ሲሏቸው፣ አንተንማ ነበረ ማድረግ ምኒልክ እንደዛ ነበረ። ቁስላቸውን እያጠቡ ነው እያከሟቸው። ስለዚህ ነው እምዬ የሚለው ስም። ሌላም ሌላም ስማቸው አለ። አዎ፣ ይሄ ዘመቻ ወደ ጦር ግንባር በእነዋሪ ዜና ማርቆስ ገዳም አፄ ምኒልክ ያደረጉት ጸሎት ነው። 7 ቀን በብረቱ እዚህ ዜና ማርቆስ ታላቅ ገዳም ነው በዛ ወቅት። እና በሙሉ ነዋይ ካረፈ በኋላ እሳቸው ሌሊት ሌሊት እየወረዱ ከመናንያኑ ጋር ሰዓታት ይቆሙ ነበረ። ጸልዩልን። አዎ፣ የምንጓዝበት ቦታ ያው ብዙ የክርስቲያን ደም የሚፈስበት ነው። ብዙ ጊዜ ቋንቋው በተለይ የሚነገረው የክርስቲያን ደም በከንቱ አናፍስ ነው። በቃ ሁልጊዜ ድርድሩ የክርስቲያን ደም በከንቱ አናፍስ ነው። ራስ መኮንን ራሳቸው ወደፊት የኛ እመቤታችንና ቅዱስ ጊዮርጊስ ዋናው የኢትዮጵያ ተጠሪ ነው። ኢትዮጵያ ይሄ ሰፊ የሆነ ታሪክ ነው ያለው ራሱን የቻለ። እሺ፣ እና ይህንን ይመስላል። እንግዲህ ይህን የመሰለ ሐውልት በእንግሊዝ ሀገር ደግሞ አለ። አይታችሁታል። ይህንን ለመሆኑ ሀገራችን ምኒልክ Road የሚያውቅ አለ? የማያውቅ አለ? ምኒልክ Road እስቲ የሚያውቅ ዛሬ ከዛሬ ጀምሮ ይኖራል። በሀገራችን ምን ተደርጓል መሰላችሁ? ቀጥል እስቲ። አዎ፣ ያሳዝናል። ይሄ በጣም ያሳዝናል። የታችኛውን ስዕል እደግፋለሁ። ተቀዷል። በቃ ከእንግዲህ በኋላ በዛ አይነት መልኩ ነው የሚፈርሰው ያ ብዬ አምናለሁ፣ የህዝብ ድምፅ። ምክንያቱም ሊከፋፍሉን የተነሱ ብዙ ጸረ ኢትዮጵያውያኖች አሉ። ይሄ የተጀመረው መቼ ነው? ከፋፍለህ ግዛው divide and rule policy የተጀመረው ጣሊያን የመጀመሪያ ጊዜ ሲገባ ነው። ከዛ በኋላ ለሁለተኛው እኮ ብዙ እኔ እዚህ ውስጥ መግባት አልፈልግም፣ መግባትም የለብኝም። ነገር ግን ይሄ የከፋፍለህ ግዛው ፖሊሲ እንደውም ካርታው ተዘጋጅቶ የመጣው በሁለተኛው ጊዜ ጦርነት ካርታውን ጎግል አድርጉና የኢትዮጵያ ካርታ ጣሊያን ሰባት አይነት ሰባት ባንዲራ ሁሉ ሰጥቶን ነበረ። የጋላ አገር የኢትዮጵያ የምትባለው አማራ እዚች በኩል ጎንደር፣ ጎጃም ይዞ እንደገና ትግራይ ለብቻ ወስዶ ሰባት ከፍሎን ነበረ። እዚህ ላይ ያላመጣሁት እኔ ከኔ subject ወይም ከኔ እንትን ጋር አይሄድም ብዬ ነው። እና እሱ ራሱን የቻለ ነው። እና በዛ አይነት መልኩ የተሰራ ስራ፣ ያ የተሰራው ስራ በቋንቋ እንድንከፋፈል፣ ይሄ ምንም ጥርጥር የለውም። በዚህ በሰፊ መናገር ይቻላል። ያንን ነገር ነው እዛች ምድር ላይ ምክንያቱም ማሸነፍ አልቻሉም። ምንም ማሸነፍ ይቻላል። ሁለት የመጡ ሁለት የተሸነፉ በምን? በሃይማኖት። ሃይማኖት ነው። ህንዶች የተከፋፈሉት የህንድ ፓኪስታንና ባንግላዴሽ እነዚህ ብትንትን ያደረጓቸው በክርስትና ነው በእስልምና አዋግተው ናይጄሪያ ብንሄድ በቋንቋ አዋግተው ነው ወይም በዘር ብለው ነው። ሌሎች ሀገሮች አሉ። ይሄ ቅኝ ገዢዎች ሲወጡ ሁሉ ጊዜ የሚያደርጉ ስራ ነው። እኛም ላይ የተፈጸመው ይሄ ነው እንጂ ማንም ያንን ካርታ አሁን አስበውበት አይደለም ያለው አስተዳደር ብዬ ነው የማምነው። እና ያ ካርታ እሺ።
በአድዋ ጦርነት እቴጌ ጣይቱ አብረው የነበሩትን ሴቶች ማድነቅና ማግነን ይገባል። ለእርሳቸው ሲሰሩ ውለውና ታሪኩን ጽፈው ለመፈጸም አንችልም በማለት ጸሐፊ ትእዛዘ ገብረስላሴ ታሪኩን ይደመድማሉ። እቴጌይቱ እንዳዘዙት የጦሩ ተግባር የተመለሰው ምርኮኛና ቁስለኛውን እያስረከበ ንጉሱ ወደሚዋጉበት የጦርነት ቦታ ተመልሶ ቢልኩ ንጉሱ በግራ በኩል ተኩስ እሰማለሁ፣ በዚህ በኩል ግን ሁሉም አልቋል የሚል ቃል ከመመለሳቸው ወዲህ ወደ ሰፈር መመለስ ጀመሩ። እቴጌይቱ ንጉሱ መመለስ ሲያዩ ወደ ሰፈር ተመለሱ። ጊዜው ድንግዝግዝ ያለ ነበር። እቴጌ ወደ ድንኳኑ በደረሱ ጊዜ ውስጥ ገብተው መከዳ ብቻ አለበት ዙፋኑን እጅ ነስተው ተቀመጡ። አፄ ምኒልክ ወደ ሰፈር ሲገቡ ጨልሞ ነበር። ወታደሮቹ ቁስለኛውን በከብት የሞተውን ሬሳ በቃሬዛ አድርገው ወደ ሰፈር መግባት ጀመሩ። በግራ በኩል ያለው የጣሊያን ጦር ገና አልተሸነፈም። በዚያ በኩል ያሉት ጦረኞች ከሌሊቱ 5 ሰዓት እስከ 6 ሰዓት ድረስ ሲገድሉ ሲማርኩ ቆይተው በኋላ ተመለሱ። ታላቁ የመኮንን አርበኛ የንጉሱ ነገስቱ የአክስት ልጅ ደጃዝማች በሻህ የፈረሱ መሪ የሆነ አባ ደፋር ተብሎ ስሙ በእውነት የተጠራው የዚህ ጊዜ እንዲህ ተብሎ ተዘፈነለት። ለ50 ዲናር ዋስ የጠራችሁ ባሻ አቦዬ ከፈለላችሁ ተባለ። ጀግንነቱ እየተነሳ ተፎከረ። ደግሞ አንድ አርበኛ ጎላን የተሾመው ደጃዝማች ጫጫ መሀል ለመሀል ዘልቆ የጣሊያኖችን መድፍ አስለቅቆ ከዚያው ላይ ወደቀ። ዳግመኛ አንዱ አርበኛ ፊታውራሪ ገበየው የግራ በሬ ያላጌን አምባ ጋሻና ጠመንጃ ሳይዝ ዘንግ ይዞ የሰበረውን በዚያ ቀን እንዲህ ብሎ ዘፈነለት። ጣሊያን መጥቶ ታቦት የሚያረክሰው የንጉሥ ፊታውራሪ ገበየውን ቀደሰው የተባለው እርሱ ካፈናው ጦርነት ላይ ወደቀ። ያም አንድ አድርጎ ዕድሜውን ያጨለመው ቀኛዝማች ታፈሰ እንኳን ሰውና የውድማ ዝሆን ሲፎክር ድምፁን ሲሰማ ይጨነቅ ነበር የተባለለት ሲተኩስ፣ ሲጥል፣ በጎራዴ ሲመታ ከሁለተኛው ሰልፍ ሰማዕታት ከሚባለው ቦታ ሲደርስ ክንዱን ቆሰለ። በቆሰለም ጊዜ አሽከሮቹን እንዲህ ከጥላ ስር እናሳርፍ አሉት። እርሱ ግን ለጣሊያን አንድ እጄ ይበቃል ብሎ ሲያባርር ከዚያ ላይ ወደቀ። ወዮ ወዮ ወዮ! እኔ ስለ ጠመንጃውና ለፈረስ አለቅሳለሁ። ይህን እያለ ሰው አሁን የለም። ደግሞ ፊት አውራሪ ዳምጠው ከመስኮቡ ንጉሠ ነገሥት ተልኮ ሄዶ የነበረውን ንግግሩንም መልኩም ያማረ የተመረጠ እሱም እንደዚያ ሲያባርር ወደቀ። የቀረ አርበኛ ግን መኳንንት ሰራዊቱ የሞተውም የቆሰለውም በጥቅሉ ሆነ። በዚያን ጊዜ የወደቁት የኢትዮጵያ መኳንንት ሰራዊት ደማቸውን እንደ ተፍጻሜ ሰማዕት ጴጥሮስ ለዓለም ሁሉ ደመ ማህተም አድርገው። አፄ ምኒልክ በማግስቱ ከአድዋ ድል በኋላ አፄ ምኒልክ በማግስቱ ሰኞ ዕለት እስከ ሐሙስ ድረስ ውሎ አድሮ የሞተውን ሲያስቀብሩ ቁስለኛውን እያስነሱ በአድዋና በአክሱም እያስመሩ የመድፉን ጥይት ሲያሰበስቡ ሰንብተው በ28ኛው ሐማሴን ለመሻገር ወደ እንኪያ ጨው ተጓዙ።
የአባቶቻችንን በአድዋ ላይ የፈሰሰው ደማቸው የተከሰከሰው አጥንታቸው ከሰማዕታት ይቁጠርልን።
አሜን።
ይችን ሀገራችንን በአንድነት አጽንቶ ወገኖቻችን ኢትዮጵያውያን በአንድነት ተቃቅፎ የሚኖሩባት የፍቅር የሰላም ያደርግልን።
አሜን።
አምላካችን ዘመኑን ሁሉ የሰላም ያደርግልን፣ ክፉን ነገር ሁሉ ያስወግድልን። አሜን። አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ንስሐን የምትቀበል ይቅር የምትል ጌታ ኢየሱስ ክርስቶስ የኔንም የወገኖቼንም ኃጢአት ይቅር በል። እግዚአብሔር ይፍታ። እግዚአብሔር ይስጥልኝ።
አንዳንድ ጉዳዮች ያነሱ ታሪኩ ሰፊ ነው። በደንብ ማወቅ አለብን፣ መማር ያለብን ይመስለኛል እና በጣም አመሰግናለሁ። አሁን ቀጥሎ አቶ ታዬ ስለ ጦር፣ ስለ አድዋ ጦርነት በአጠቃላይ።
ርዕሱን እዛ ላይ የምታዩት ይመስለኛል። በዛ ስም ነው የሚሄደው። በዚህም ስም የአባቶቻችንን መስዋዕትነት ለመዘከር ባይሰበሰበው ጭምር ማለት ነው። የጦር ሜዳውን ውሎ ዋና ዋና ነገሮች ለማሳየት፣ የድሉ ውጤት ለኢትዮጵያ ዘላቂ ለማብራራት፣ ከዛ በኋላ ግን አንድ የሚገርም ነገር ለመናገር ፈልገው ራስ አሉላ ሰዓቴን ልቀቅ ሲሉት አገሬን ልቀቅ አለማለታቸው፣ ምጽዋን ልቀቅ አለማለታቸው እስካሁን ድረስ እንቆቅልሽ ነው፣ እንቆቅልሽ ነው። ለምንድን ነው ሰዓት እሱ የገባው ቢባል ደግሞ እና ወደዛ ከፍ ያለው ቅድም እንደተነገረው አንዳንድ የሐማሴን ገዢዎች የትግሬ መኳንንት ከራስ መንገሻ ጋር ስለተጣሉ፣ ከአፄ ዮሐንስ ጋር ስለተቀያየሙ ተመልሰው ወደ ሐማሴን መጡ። ራስ አሉላ ማለት ነው። ከዛ በኋላ አፄ ዮሐንስ ደግሞ ደርቡሽ ስላስቸገራቸው ወደ መተማ ሄዱ። እሳቸውም ሲዋጉ እዛ ጣሊያን ቀስ በቀስ ወደ መሀል ሀገር ገባ። ከዛ አካባቢ ሸዋዎች ጋር ተስማምተው ማለት ነው። እነማን እንደሆኑ ቅድም ሶስት ሰዎች ተነግሯቸዋል። የሐማሴኑ ገዢ፣ የአከለ ጉዛይ ገዢ እና የከረን ገዢ ፈቃድ ሰጥተዋቸው እዛ ገቡ። ከዛ በኋላ ይዞት ወደ ሀላይ ወደሚባል ቦታ ሄደ። ስህተታቸው ምንድን ነው? ስህተት እንኳን ባልችልም ሀገሬ ልቀቅ አይደለም ያሉት። ሴቶቻችን ትወስዳለህ፣ እንስሳችን ትወስዳለህ ነው እንጂ ሀገራችን ወረርክ አይደለም ያሉት። ጣሊያንም ተከተለ፣ ክብሬ አይነካም ብሎ ሀላ የሚባል ቦታ ተከተለና ጦር ገጠመ። ደጃች ዋታ ጥቂት ነበር ጦራቸው፣ ተሸነፉ። ይሄ ግን በአንድ በኩል ጣሊያኖቹ የጎን ልብስ ሰጣቸው፣ በሌላ በኩል ደግሞ መስፋፋት ሰጣቸው። ቀጥሎ ያለው የቋሂ ጦርነት ነው። የቋሂ ጦርነት እንዴት ተነሳ መሰላችሁ? ራስ መንገሻ በዛን ጊዜ አባታቸው ሞተዋል። ንጉሠ ነገሥት ምኒልክ ነግሰዋል። ንጉሠ ነገሥት ሆነዋል። የአያታቸውን ዙፋንና ዘውድ ማስመለስ ይፈልጋሉ። ከጣሊያን ጋር ተዋዋሉ። ውሉም እንደዚህ የሚል ነው። ምናልባት ብዙዎቻችሁ ታውቁታላችሁ። በአጭሩ ነግላችሁ የጣሊያን መንግስት ራስ መንገሻን ይወደዋል፣ ያከብረዋል። የራስ መንገሻ ጠላት የጣሊያን ጠላት ነው። ራስ መንገሻ ጣሊያን ይወዱታል፣ ያከብሩታል። የጣሊያን ጠላት የራስ መንገሻም ጠላት ነው። ወዳጅ ዋላ ያን ሁሉ ይዘው ዘውዴንና ዙፋኔን ድጋፍ አግኝቼ አስመልሳለሁ ሲሉ መስሏቸው ነበር። ይስማማቸዋል። መሳሪያ ለመምጣት ይፈልጋሉ። ውጭ ሀገር ሲያመጡ ምጽዋ ላይ ሲደርስ መሳሪያዎቹና ጥይቶቻቸው የጣሊያን መንግስት ምጽዋ ላይ ያለውን market አታስገባ ይለዋል። ለምን? መንገሻን አናምነውም፣ ይከዳናል ይመስላቸው ነበር። ከዛ መንገሻ ይናደዱና ወይም በአሁኑ አነጋገር ባንዳ የሚባሉትን ተከትሎ ይሄዳል። ጣሊያኖች ጥሎ መሄድ አይችሉም። እንግዲህ እኛ ሰዎች ሐማሴኖችና አከለጉዛዮቹ ፍጥረት አላቸው፣ እንደኛ አንበሶች ናቸው፣ ይደርሱባቸዋል ማለት ነው።
ራስ መንገሻ ነው። በመድፍ ይተኩሱባቸዋል። ድንገት ስለሆነ የራስ መንገሻ ሹማምንትና ራስ መንገሻ ቦታውን ለቀው ይሄዳሉ። ጣሊያን አሁን ሁለተኛ ድል አገኘ ማለት ነው። ከአላይ በኋላ ሶስተኛ ድል ልትሉ ይቻላል ከኳቲት በኋላ now። ይሄ ከሆነ በኋላ ተመቸው ማለት ነው። ቀስ ብሎ መቀሌ ገባ። ቀስ ብሎ አምባላጌ ገባ። በዚህ መካከል ደግሞ አፄ ምኒልክ ታች ናቸው፣ ራቅ አዲስ አበባ ናቸው፣ ሩቅ ናቸው። ይመጣሉ ብሎ አላሰቡም። ይህን ሁሉ ጣሊያን ለምን ያደርጋል በምትሉበት ጊዜ፣ በዛም ጊዜ በዓለም ካሉ ጥቂት ሀገሮች ነፃ ኢትዮጵያ ብቻ ነበረች። ብዙ ሰው ከአፍሪካ ነው የሚለው፣ ከኤሽያም ቢሆን ከጃፓንና ከቻይና በፊት፣ ቻይና የተገደበ ነፃ ነበር። ልታገኟቸው ግን ኢንዶኔዥያ፣ ፊሊፒንስ እነዚህ በሙሉ በቅኝ ግዛት ስር ነበሩ በሙሉ። ስለዚህ ከአፍሪካ ብቻ የሚባለው ደግሞ ከዓለም ሁሉ ጥቂት ካሉ መንግስታት ኢትዮጵያ ነበረች ነፃ መንግስት ማለት ነው። ጣሊያን ደግሞ ምንም አልነበረው። ለምን? ጣሊያን በራሱ ድርጅቱ ግን ትክክል አልነበረም፣ ስህተት ነበረባቸው። አሁን አፄ ምኒልክ መዝመት ጀመሩ። ዘመቻው እንዴት ነበር? 100,000 ሰው፣ ከዛ ከ100,000 ሰው ውስጥ ንጉሠ ነገሥቱ፣ እቴጌይቱ፣ ንጉሠ ሃይማኖት፣ ብዙ ራሶች፣ ደጃዝማቾች ይሄዳሉ። አብሯቸው ምን ነበር ብትሉ የስጋ ከብት፣ ማር፣ ጠጅ የሚጠጣ፣ መሳሪያ የተሸከመ፣ አንካሳ የተሸከመ፣ ጦር የተሸከመ፣ ጎራዴ የተሸከመ ይሄዳል። ሴቶቹ ደግሞ ዱቄት የያዙ፣ ወፍጮ የያዙ፣ ድስት የያዙ ይከተላሉ። ልጆችም አሉ፣ ሚስቶችም አሉ፣ ሰራተኛና ገረዶችም አሉ። ሁሉ አብሮ ሄደ። የዛ አይነት የጦር አዘማመት በዓለም ላይ ያለ አይመስለኝም። ወታደር፣ ገበሬ፣ ነጋዴ፣ የቤት እመቤት፣ ልጆች፣ አሽከሮች፣ ገበሬው ይሄዳል። ቀለባቸው የት ነው? መኳንንቱ የራሱን ይዟል። ገበሬው ግን የራሱን ስንቁን እርሻውን ትቶ ነው። ነጋዴው እርሻውን ትቶ ነው የሚሄደው። የራሱን ጠዋት የነራስ መኮንን ሰው ሲከብ ያሁሉ መድፍ ያሁሉ መትረየስ ጣሊያንን ሊጠብቁ አልቻለም፣ ሊያድነው አልቻለም። ግማሹ ገደል፣ ግማሹ በጥይት፣ ግማሹ በሳንጃ፣ በሳንጃ አይደለም በጎራዴ አለቀ። የተረፉ ጥቂት ሸሽተው መቀሌ ሄዱ። ተከተሏቸው። ሲከተሏቸው እዛ ደግሞ መቀሌ እንዳ ኢየሱስ የሚባል ትልቅ ኮረብታ አለ። እዛ ነው ካምፕ የሰሩት። አጥረውት በሽቦ በምን አጥረው ተቀምጠዋል። አበሻ የራስ መኮንን ሰው ሊወጣ ሲል ከታች ከላይ ሆኖ ወደ ታች ጨርሱ ጀመረ። በኋላ እቴጌ ጣይቱ በጣም ምርጥ ናቸውና ይህንን ጣሊያን እኮ ከምትዋጉ ውሃውን ያዙበት ይሏል። ውሃውን ይዙበታል፣ መጥቶ ያጣል። አንተም ከነ መሳሪያ ውጣ፣ በቅሎ ሊሰጧቸዋል። እቃቸውን ይዘው ወደ አዲግራት ይሄዳሉ። ይህ በታሪክ በጣም አስገራሚ ነገር ነው። ሁለተኛ አስገራሚ ነገር ያሸነፍከውን ጦር እዛ መጨረስ ይቻል ነበር። በእነሱ አይነት እሳቤ እንደውም የአፍሪካ ሳንጆች ይጨርሳል ብለው ነበር የሚያስቡት። ለቋቸው ሄዱ። አሁን አፄ ምኒልክ ከመቀሌ ወደ ላይ ወደ አዲግራት ሄዱና እንደገና ወደ ግራ ይታጠፉና አድዋ ይሰፍራሉ። ጠቅላላ የጣሊያን ጦር ደግሞ እዛ አዲግራት ነው ያለው። ውጊያ የሚጀምር ጠፋ። ጣሊያን ሀሳቡ እዚህ ምሽግ ላይ ይመጡልኛል፣ ቀስ በቀስ ከ1980 እስከ 1984 ድረስ ትልቅ የከብት በሽታ ገብቶ አልቆ ነበር። የሚታረስ ጠፍቶ ከፍተኛው ረሃብ በኢትዮጵያ ታሪክ ውስጥ እሱ ነበር እና ቀለብ ራሱ በቂ አልነበራቸው። እንደውም ገና መቀሌ እያሉ ፊታውራሪ ተክለ ሐዋርያት ሲናገሩ ፊታውራሪ ተክለ ሐዋርያት ለራስ መኮንን ቅርብ ናቸው። ስለዚህ እሳቸው ምግብ ሊያጡ የሚገባቸው ሰው አልነበሩ። ሄጄ ዘረፍኩ ዱቄት አመጣሁና እንዳስላሴ ሲዘረፍ ታሞ ለነበረ ሰውዬ ቂጣ ተጋገርና ተሰጠው። ረሃብ በጣም ፈጅቶን ነበር ይላል። እንግዲህ ለመኳንንቱ በጣም የቀረቡ ሰዎች ናቸው የተራቡ። ሌላውማ ተራው በጣም ሊቸገር እንደሚችል መገመት ትችላላችሁ። በዛም ቀን ያው እንደምታውቁት ጊዮርጊስ ነው። የኢትዮጵያ ክርስቲያኖች ቤተክርስቲያን ይሄዳሉ። ቀለብ ያለባቸው በየሰፈሩ ሩቅ ድረስ ቀለብ ፍለጋ ይሄዳሉ። ግማሾቹ ደግሞ አይ እዚህ ጋር ከመጣን ምን አለ አክሱም ሄደን ብንጸልይና እዛ ብናስቀድስ ብለው አክሱም ከዛ ራቅ ያለ ቦታ ነው ከአድዋ፣ እዛ ይሄዳሉ።
የባራቲየሪ ጦር ይህንን ተጠቅሞ እንደውም ሚኒሊክ እኮ አሁን ሰው የለም፣ ራስ መኮንን ሊከዳ ነው፣ ንጉሠ ተክለ ሃይማኖትም ከአባታቸው ጋር ጦር ስላላቸው ሊከዱት ነው፣ ሁሉም ሊከዱት ነውና ብቻውን ነውና እንሂድ ብለው ይመጣሉ። ከዛ ሲመጡ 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 ሊነጋጋ ሲል ከወደ ምስራቅ ኋላቸው ብርሃን አለ፣ ከፊት ለፊታቸው ገና ጨለማ ነው ያለው። ደረሱ። ለኢትዮጵያ ወደ ፊት ለፊታቸው ብርሃን ነው፣ ከኋላቸው ገና ጨለማ ነው። ደረሱ። የአልበርቶኒ ጦር ሳያውቀው በራስ አሉላ ተጠባባቂዎች ይታያል። ተኩስ ይጀመራል። ከዛ በኋላ እንግዲህ የኢትዮጵያ ጦር እንደምታውቁት ሲሮጥ ኃይለኛ ነው። ባዶ እግሩን ነው የሚሮጠው። ሸክም ተሸክሞ ነው የሚሮጠው። ጠመንጃ ያለው ጠመንጃ አለው። ጠመንጃ የለው ደግሞ የኢትዮጵያ ጦር በዛን ጊዜ ለመማረክ በጣም ከፍተኛ ፍላጎት አለው። ስለዚህ ይሮጣል። ሁሉም ፍላጎቱ ለመሮጥ ነው። እነሱ በጀነራል፣ በብርጌድ፣ በሬጅሜንቴ እነሱ በሚሉት ተከፋፍሎ ተከፋፍሎ ነው የመጡት። የኢትዮጵያ ጦር እንደዛ ነገር የለም። ልብ ውስጥ ብቻ ነው ወኔው፣ ለመዋጋት ብቻ ነው ያለው ፍላጎቱ እንጂ ከአዛዦቹ ጋር ፍላጎት ስላለው ነው። ስለዚህ ጦርነቱ ተኩስ ሲጀመር አንዱ በፈረስ ይጋልብና ይመጣል። ቀኛዝማች ታፈሰ ናቸው ይባላሉ። ለአፄ ምኒልክ ተኩስ ተከፍቷል ይሏቸዋል፣ ተጀምሯል ይሏቸዋል። ጸሎታቸውን ጨርሱና ይሄዳሉ። ከዛ ግባ ይሉታል። ፊታውራሪ ገበየሁ በዚህ በኩል፣ ለራስ መንገሻና ራስ በዚህ በኩል፣ በዚህ ለራስ ሚካኤል ነው። በዛ ደግሞ ራቅ ብለው የራስ ወሌ ፈረሰኞች፣ የኦሮሞ ፈረሰኞች፣ በዚህ የመንገሻ አቲከም የአገው ጦር። በነገራችን ላይ በዛን ጊዜ ጦር ውስጥ የነበረው በዘርና በምን በጣም የተደበላለቀ ነው፣ በሃይማኖትም ጭምር። ከጎጃም ጎንደር ሄደ፣ ከሸዋ ሄደ የነ ራስ መኮንንና የሌሎችም አማሮች አሉ። የነ ደጃች ባልቻ ኦሮሞች አሉ። የመንገሻ አቲከም አገዎች አሉ። የነ ራስ ወሌ ኦሮሞች አሉ። አብዛኞቹ ፈረሰኞች እንደውም እነሱ ናቸው። እስላሞችም አሉ። የነ ራስ ሚካኤል ጦር ግማሽ እስላም ግማሽ ክርስቲያን ነው። ስለዚህ በአንድ የሚወሰን ሳይሆን ቅልቅል ያለ ነው። እዚህ ውስጥ እንዳላችሁ ማለት ነው። ማን ማን እንደሆነ አላውቅም። እዚህ ውስጥ ግን የተለያዩ ሰዎች አለ። ስለ ኢትዮጵያ አንድ ሆና ነው እዛ ጋር የቆመችው ማለት ነው። ጦርነቱ ተጀመረ። ሲሄዱ መጀመሪያ እቺ አልበርቶኒ ቀደም ብላ መጥታ ነበር። እሱ አለቀለት። በዚህ በኩል የነበረው በኢትዮጵያ ቀኝ በኩል የመጣውን ጨረሱት። ይሄ አሪሞንድ የሚባለው ከኋላ እዛ ሂድና አልበርቶኒ ደግፍ ይሉታል። ይሄድና ሲያዩ ግሏል። ለመደገፍ ሲሄድ በመሀል የኢትዮጵያ ጦር ይመጣል። በሁለቱ መካከል ማለት ነው። ከፈሉት። ወደዚህ መሄድ አልቻለም። ራሱ ደግሞ ተቸገረ፣ አለቀ። ዳቦር ሜዳ ደግሞ በዛ በኩል ነው። እሱንም በዛ በኩል ራስ መንገሻ ጦር ከበበው። እያንዳንዱን እየከበቡ ሲያጠቁት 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 ከኋላ ያለው ዋና አዛዡና ኤለና፣ ጀነራል ኤለና ተሰብስበው ለመከላከል ሲሞክሩ የራሳቸው ጦር እንደ ጎርፍ እየሸሸ ሲመጣ ኢትዮጵያውያን ከኋላ እየተከተሉ ሲመጡ ተቀላቅሎ ደረሰባቸው። ምን ከምን ያደርጉት? ምን ከምን ያደርጉት? በዛን ጊዜ የኢትዮጵያ ድል ማድረግ፣ የኢትዮጵያን ማሸነፍ የተረጋገጠ ሆኗል። የጣሊያን ማሸነፍ የተረጋገጠ ሆኗል። ባራቲየሪ ፈረስ ላይ ተቀምጦ መሸሽ ነበረበት። ወደ ቀኝ ማለት ነው። እና ጦርነቱ በጣም በአጭሩ በዚህ ነው ልንገልጸው የምንችለው። ግን ከዚህ አስፍቶ መግለጽ ይቻላል ካለው ጊዜ አንጻርና ብዙ ስለተነገረ መድገም ስለማያስፈልግ ብቻ ነው። እና ከዚህ በኋላ የዕለት ዕለት ምን ተፈጠረ እንበል። ኢትዮጵያውያን ወደ ጦርነቱ ሲሄዱ ከምስራቅ ስለነበረ ብርሃን እያዩ ነው የሄዱት። በድል ሲመለሱ ደግሞ ወደ ምዕራብ ስለመለሱ አሁን ብርሃን እያዩ ነው የመጡት። ጣሊያን ሲመጣ ወደ ምስራቅ እየመጣ ስለነበረ ብርሃን እያየ ነበር። ወደኋላ ሲመለሱ ጨለማ ሆኖ ነው የጠበቀው። ተጀመረ ሲባል ጣሊያን ቅኝ ግዛት ስላልነበረው ኢትዮጵያ ደግሞ ነፃ ስለነበረች መያዝ ይችላሉ ብለው ነበር። ግን ያልገመቱት ነገር ኢትዮጵያ ከነሱ የበለጠ ታሪክ ያላትና ከነሱ የበለጠ ጀግንነት ያላት ስለሆነች ሊቋቋሟት እንደማይችሉ አለመገመታቸው ነው። ከዛ ውጪ የውጫሌ ውል የሚባለው ነገር አለ። ውሉ ባይኖርስ ኖሮ ጦርነት ይኖር ነበር አይኖርም? ይኖር ነበር በእኔ ግምት። ለምን ለመያዝ ይፈልጋሉ፣ እኛም እያዝን እንላለን። ስለዚህ በዚህ መንገድ ያልቅ ነበር ማለት ነው። የጦርነቱን የመጨረሻውን ውጤት ለመናገር ትንሽ ቁጥር እዚህ ጋር አሳያችኋለሁ። በጦርነቱ ላይ 7,000 በላይ የሚሆኑ ጣሊያኖች ተገደሉ። እንደገና ደግሞ 7,000 የሚሆኑ የእኛ ሰዎች ተገደሉ። ማለትም በዛ በኩል የነበሩ ማለት ነው። የቆሰሉት ጣሊያኖቹ 470 ሲሆኑ የእኛዎቹ ወገኖች አስከር የሚባሉት ደግሞ ባሽሙቅ የሚባሉት ወደ 1,000 ገደማ ይደርሱ ነበር ማለት ነው። በጦርነት ላይ አሸናፊና ተሸናፊ ሲኖር ምርኮም አለ። 4,000 ጦር የጣሊያን ጦር ተማረከ። በኢትዮጵያ በኩል ደግሞ የሞቱት 7,000 ሲሆኑ የቆሰሉት 10,000 ናቸው የሚል ታሪክ ተመዝግቧል። ይህ ቁጥር በተለያየ ጊዜ የተለያየ ሊሆን ይችላል፣ ግን ይህንን እንደ አማካኝ ልንወስደው እንችላለን። ለምን 10,000 ኢትዮጵያውያን ቆሰሉ ለሚለው፣ አንደኛ ኢትዮጵያውያን ተኝተው መታኮስ አይፈልጉም፣ ቆመው ነው የሚታኮሱት። ሁለተኛ ለመማረክ ይሮጣሉ። አንድ ጠመንጃ ያለው ሰው ሶስት ሰው የሚማርክ ከመጡ ባዶ እጃቸውን ሶስቱን ሊገላቸው ይችላል ወይም ሊመታቸው ይችላል። አራተኛ ደግሞ ከዚህ በላይ ደግሞ ኢትዮጵያውያኑ ፍላጎታቸው እጅግ በጣም የገነነ ነበር። ለምንድን ነው የገነነ የሚሆነው? ጦርነቱ ከተጀመረ በኋላ አፄ ምኒልክ በዚህ በኩል ያሉትን የራስ ሚካኤልና የራስ ወሌን ፈረሰኞች፣ ኦሮሞ ፈረሰኞች ግባበት አሏቸው። ፈረስ እየጋለበ ጦር ሜዳ ውስጥ የሚገባ ሰው ለማጥቃትም እጅግ ከፍተኛ ነው፣ ለመጠቃትም እንደዚህ ከፍተኛ ነው። ባቸዋል። በዚህ ምክንያት ነፃነታችን እስካሁን ተከብራ ቆየች፣ ወደፊት ትቆያለች። ኢትዮጵያ ደግሞ በዓለም ገነነ ስሟ። እቴጌ ጣይቱ ብርሃን ዘኢትዮጵያ ነበር የሚባሉት። የኢትዮጵያ ነፃነት እንደ ብርሃን በዓለም ላይ ሰፈነ። ጋዜጣው ምኑ ምኑ ስለ አፄ ምኒልክና ስለ ንግሥት ዘውዲቱ ማውራት ጀመረ። ከሆነ ለመመለስ እጅግ በጣም ፍላጎት አለኝ። አመሰግናችኋለሁ።